ሰላም ጤና ይስጥልኝ ክቡራትና ክቡራን የኤችኤም ቴሌቪዥን ተከታታዮች እንዴት አላችሁ? ዛሬ በሰሞነኛ ጉዳዮች የምንነጋገርበት ፕሮግራማችን ጀምሯል። ዛሬ በዋነኝነት የሐዋሳንና የሲዳማን የክልልነት ጥያቄ አንስተን እንወያያለን። አሁን ሐዋሳ በምን አይነት ሁኔታም እንዳለች ወደ እናንተ እናደርሳለን። እኔ ኤልያስ ደግነትና ባልደረባዬ ተስፋዬ ገብረ ማርያም አብረናችሁ እንቆያለን። አብራችሁን ቆዩ። ተስፉ እንዴት አለ?
አለሁልህ። እንዴት ነው? ሰላም ነው?
አለሁ። ዛሬ እንግዲህ 11 11 11 የሞት ሽረት ቀጠሮ ነው ለሲዳማ የክልልነት ጥያቄ። ይህን በተመለከተ ደግሞ ሐዋሳ ኮሽታ እንዳለ ከባልደረቦቻችን ሰምተናል።
እንግዲህ ትናንትና ነው እንግዲህ ባልደረቦቻችን ሰላም እንደገቡ እንደሰማን ነው። ሆቴልም እንዳረፉ በስልክም ስንደውላቸው ነበረ። እንግዲህ በማግስቱ ጠዋት ያለውን ሁኔታ ደግሞ ስንሰማ ደግሞ በዚህ ተቃራኒ እጅግ በጣም የከፋ ነገርም ጭምር ነው። እንደውም እነሱ በደህንነት ነው እስከ ሆቴል ድረስ የደረሱት።
የሄዱት
ይሄ ጉዳይ በነገራችን ላይ ብሔራዊ የምርጫ ቦርድ የሲዳማን የክልልነት ጥያቄ ህዝበ ውሳኔ ለማካሄድ እየተዘጋጀ መሆኑን ባስታወቀበት ሁኔታ መሆኑ ደግሞ እጅግ በጣም ነገሮቹን ትንሽ ውስብስብ አድርጎታል።
ውስብስብ አደረጋቸው። አዎ እንግዲህ መግለጫው ከትላንትና በስቲያ ነው የተሰጠው። የምርጫ ቦርድ የሰጠው በህጉ መሰረት ምንድን ነው የሚሆነው? ምርጫ ቦርድ የክልልነት ጥያቄ ከደረሰው የግድ አንድ ዓመት መቆየት አለበት። አንድ ዓመት ጊዜ መቆየት አለበት። እንግዲህ ህዳር ላይ ነው ደረሰኝ የሚለው ምርጫ ቦርድ።
አዎ።
ስለዚህ ገና ቀሪ 5 ወራት ስላሉኝ መዘጋጀትና የህዝበ ውሳኔውን ሁኔታ ለማካሄድ ቀሪ 5 ወር ስላለኝ በትዕግስት እንዲጠብቁ የሚል መግለጫ ነው የሰጠው። የሲዳማ የክልልነትን ጥያቄ በዋነኝነት ግን ያነሱ አካላት የሞት ሽረት ቀጠሮ ነው 11 11 ብለው ወጥተዋል።
አዎ።
በተለይ ደግሞ አሁን ከባልደረቦቻችንም እንደሰማ ነው ኤጄቶ የተባለው ቡድን እንግዲህ ከተማው ላይ እየተንቀሳቀሰ በሰፊው እየተንቀሳቀሰ እንደሆነ ነው የሰማነው። እንግዲህ ባልደረቦቻችንም ትላንትና ማምሻውን እዚህ ቢሮ ስራ ሲሰሩ ቆይተው ማምሻውን ነው ወደ ሐዋሳ የሄዱት ባልደረባችን ዮናስ እና አላዛር። ግን ምንድነው የሆነው? ትላንትና ሲገቡ ሐዋሳ በጣም ሰላም ነች። ዛሬ ደግሞ በአጋጣሚ በተለይ የዚህ የክልልነት ጥያቄው ጋር ተያይዞ የዛሬውን ተቃውሞ ወይ ደግሞ ቀጠሮ በተመለከተ ከክልሉ የኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ጋር ቀጠሮ ነበራቸው እና ወደ እሳቸው ቢሮ እየሄዱ ባለበት ሰዓት በተለምዶ ወልደ አማኑኤል ተብሎ የሚጠራው አካባቢ በጣም ለመዘጋጃ ለእሳቸው ጽሕፈት ቤት ቅርብ ነበር።
አዎ፣ ቅርብ ነው።
ጠዋት ሲወጡ ከእሳቸው ጋር ተነጋግረው ኑ ቢሮ አለው፣ ኑ እኔ ቢሮ ነኝ፣ ቢሮ እንገናኛለን ብለዋቸው ተቀጣጥረው ወደ እሳቸው ጋር ሊሄዱ ሲሉ እንግዲህ ባልደረባችን ዮናስ በስልክ ገብቶ እንደነገረን እነሱን ይዟቸው የነበረው ባጃጅ አይ ከዚህ በላይ መሄድ አልችልም፣ አንደኛ የተሰባበሩ መስታወቶች ምናምን ያያል፣ ከዚህ በላይ መሄድ አልችልም፣ ተቃውሞ ላይ ያለው ኤጄቶ የተባለው ወይ ደግሞ ኤጄቶ ወጣቶቹ በቅርብ ርቀት ስለሚኖሩ ለደህንነት እሰጋለሁ ሲል እሺ ግድ የለም እንወርዳለን ብለው እዛ ይወርዳሉ። እዛ ወርደው በእግር እየሄዱ እያለ ነው እንግዲህ ቁጥራቸውን በውል የማያውቋቸው በጣም ብዙ የሚባሉ ወጣቶች መጥተው የከበቧቸው። እነሱም ከቢሮ ሲወጡ እንደምታስታውሰው ትላንትና ደብዳቤ ይዘው ሁሉንም ነገር አሟልተው ነው የወጡት። ግን ደብዳቤውንም ቀደውባቸዋል።
ቀደውባቸዋል።
ደብዳቤውንም አይቶ አንብቦ የመረዳት ፍላጎቱም አልነበራቸውም። ገሚሶቹ እናንተ ኢሳት ናችሁም እያሏቸው እንደነበረ ግን የሆነ ሆኖ ድብደባና ዘረፋ ደርሶባቸዋል። ስልኮቻቸው ተወስደዋል። የአንዱ ጋዜጠኛ ስልክ ተወስዷል። ከዚህ ለትራንስፖርት እና ለሌሎች ወጪ ብለናቸው የሰጠናቸውም ነገር እንዳለ ተወስዷል። የማይክም ቃለመጠይቅ ማድረጊያው ማይክም መሰበሩም ወስደውታል።
መሰበሩን ነግሮናል።
Almost ተሰባብሯል። እንደገና ብዙ ንብረቶችም ተወስደዋል። እንደው የእግዚአብሔር ፈቃድ ሆኖ በአጋጣሚ ሮንድ ሲያደርጉ የነበሩ ፖሊሶች፣ ልዩ ኃይሎች በአጋጣሚ ሲያልፉ እነሱ አግኝተው ወደ ፖሊስ ጣቢያ ይዘዋቸው ባይሄዱ ኖሮ ሊከሰት
የከፋ ችግርም ይከሰት ነበረ ራሱ።
የሚችለውን ነገር ማሰብ በጣም ከባድ ነው። እዚህ ጋር ግን የታዘብኩት ነገር በተለይ ደግሞ ጋዜጠኛ ሲገኝ ተቃውሞህን ለዓለም እንዲያሰማልህ ነበር ማድረግ የነበረብህ። ጥሩ አጋጣሚ ነበር አይደለም ማግኘታቸው።
ልክ ነህ። በተቃራኒው ነው እየሆነ ያለው። ማለት አንድ መገናኛ ብዙኃን በሚገኝበት ሰዓት ላይ እንደው ያን ጊዜ ድምፅ ላሰማ፣ ለህዝቡ የሆነ ነገር ማድረስ አለብኝ ብሎ እንደው የሆነ ብሶቱን መናገር ሲገባው ግን ያልሆነ ድርጊት ነው የተፈጸመ ያለው።
እሱን ነው የምልህ።
ተቃውሞ ካላቸው፣ መንግስት ላይ ተቃውሞ ካላቸው፣ አንዳንድ የክልሉ አመራሮችም ላይ ተቃውሞ ካላቸው ማድረግ የነበረባቸው ልክ እንዲህ አይነት ሚዲያ ሲገኝ በስርዓቱ ወይ ደግሞ አንድ ሰው ወክለው እኛ የክልልነት ጥያቄውን ዛሬ እንዲመለስልን ነው የምንፈልገው፣ ዛሬ ካልሆነ እንደዚህ እናደርጋለን፣ እንደዚህ እናደርጋለን ወይ ደግሞ ማድረግ የፈለጉትን ነገር ለመናገር ጥሩ አጋጣሚ ነበረ። የሆነ ያለው ግን ጋዜጠኞችን እንግዲህ
እንትን ነው። እኔ አሁን ምንድነው መሰለ ኤልያስ፣ አንዳንድ ጊዜ ምንድነው ስሜታዊነቶች እየበዙ ነው ያሉት። አሁን ክልል አለን፣ አዲስ አበባችን ላይም እንደዚህ ወጣ ገባ ነገሮች አሉ። በሰከነ ሁኔታ እኮ ችግርን ብታብራራ በጣም የተሻለ ነው የሚሆነው።
የተሻለ ነው።
አዎ፣ አለበለዚያ ግን እንደዚህ አይነት ነገር በስሜታዊነት እየተነዳን የምናደርጋቸው እንቅስቃሴዎች ሀገርን ነው እየጎዳን ያለ ነው። የምንጠቀምበትን ነገ የምንገለገልበትን ተቋማቶችን ማፈራረስ፣ በቦምብ ማጋየት፣ አላስፈላጊ ድርጊቶችን ማድረግ በኋላ ይህች ሀገር እንደገና ደግሞ ለማሳደግ እንደገና ደግሞ rebuild ለማድረግ መንቀሳቀስ በጣም ዋጋ ያስከፍለናል።
እውነት ነው። አሁን ጥንቃቄ ይፈልጋል።
ጥንቃቄዎች በጣም ሊደረጉ ይገባል።
በተለይ እንደዚህ አይነት ተቃውሞና አመጽ ሲኖር ሌላው ሀገር የሰለጠኑት ሀገር ላይ ምንም አይነት ንብረት አይነኩም። በተለይ በተለይ የመንግስት ምልህ የማን ሲሆን ሲሆን የማንም ንብረት መነካት የለበትም። መነካትም መቃጠልም የለበትም። አንድ ንብረት ስታቃጥልም ስትነካም በአንድም በተዘዋዋሪም የሀገሪቷን ሀብት ነው የምታወድመው። ሁለተኛ ደግሞ በድህነት የሚኖር ህዝብ ቁጥር ነው የምትጨምረው። ስለዚህ በምንም አይነት መልኩ መነካት የለበትም። እንደው ከተነካ ደግሞ ይሄ ጤና ጣቢያ ምናምን የመሳሰሉ ነገሮች መነካት የለባቸውም። በዚህ ግጭት ረብሻ የሚፈጥረው እሱ ወጣቱ ራሱ የሆነ አደጋ ቢደርስበት ሄዶ የሚታከምበት ክሊኒክ ነው። እናቱ ብትታመም የሚታከምበት ነው። እህቱ ልጁ ብትታመም የሚታከምበት ክሊኒክ ነው። ስለዚህ ይሄ ነገር ተገቢ አይደለም። ግን አሁን ሐዋሳ በምን አይነት ሁኔታ ነው ያለችው የሚለውን ነገር ከባልደረባችን ዮናስ ብንሰማ ቀጥታ የስልክ መስመር ላይ አለ። እሱን እናገኝና ሐዋሳውን በምን አይነት ሁኔታ እንደምትገኝ መረጃውን ከሱ ተከታትለን እንመለስ። አሁንም አብራችሁን ቆዩ።
አሎ፣
ጤና ይስጥልኝ።
አብሮ ይስጥልን። ሰላም ነው?
አለን። እንዴት ናችሁ?
ደህና ነህ?
እግዚአብሔር ይመስገን።
እንዴት ናችሁ? አሁን በምን አይነት ሁኔታ ውስጥ ነው ያላችሁት?
አሁን ወደ አልጋ ወደ ያዝንበት ቦታ ፖሊሶች በመኪና ሸኝተውን።
መልካም። ስለዚህ ከተማውን የማየት እድል አላችሁ በዛው አጋጣሚ?
አዎ፣ ግን መንቀሳቀስ በፍጹም አይቻልም ሐዋሳ ከተማ ውስጥ አሁን።
ምን አዲስ ነገር አለ? ቅድም በስልክ ከተገናኘን ወደዚህ ምን አዲስ ነገር አለ?
ያው የእነዚህ አጄቶ የሚባለው ቡድን ከፍተኛ የሆነ ጥፋት ጀምሯል። መኪና የማቃጠል፣ ቤት የማቃጠል፣ ህገወጥ የሆኑ ድርጊቶችን ማድረግ ቀጥሏል። ፖሊሶች ደግሞ ያው የልዩ ኃይልና መከላከያ ተኩስ ጀምረዋል ከነሱ ጋር ማለት ነው። የተኩስ ልውውጥ አለ። ከአንድ የመረጃ ሰው ከውስጥ እንደሰማ ነው ምቱ የሚል ትዕዛዝ ተሰጥቷቸዋል ለመከላከያ ኃይሎች።
አዎ፣ ጥፋቱ እየባሰ ሄዷል ማለት ነው።
አዎ።
ምንድን ነው የሚያደርጉት? አሁን የግለሰቦች ቤት ነው እየተቃጠለ ያለው?
አዎ፣ ምንድነው የመጀመሪያው የጥፋታቸው ኢላማ የሲዳማ ዞን አመራሮችና ሞራል የሆኑ ሰዎችን ማጥቃት ነው። ምክንያቱም እነሱ አይወክሉንም፣ ከመንግስት ጋር ወግነዋል። ዛሬ የክልልነት ጥያቄው መተግበር መጀመር ነበረበት ነው የሚሉት። ስለዚህ እንዳይተገበር እንቅፋት የሆኑት የሲዳማ ዞን አመራሮች ናቸው ብለው ከነሱ ጋር ቅራኔ ውስጥ ገብተዋል። መሰረታዊ ችግሩ የዛሬውም ያ ነው። ሰልፉም እንዲከለከል ያደረጉት የሲዳማ ዞን ሰዎች ናቸው የሚል ነው እያቀረቡ ያሉት።
ምናልባት የሚመለከታቸው አካላቶች ይህንን ጉዳይ ከማርገብ አንጻር ምን አይነት ስራዎች እየተሰሩ ነው ያሉት?
ያው ብዙ ወጣቶች ታስረዋል። በዚህ ግርግር ውስጥ እጃቸው ያለበት ይሄ ወልደ ማርያም የሚባል አካባቢ ነው ከፍተኛ የሆነ ግጭትና ቃጠሎ ያለው። አብዛኞቹ የሲዳማ ተወላጆች የሚኖሩበት አካባቢ ነው። እዛ አካባቢ ያለው የመከላከያ ሰራዊት ጥቃቱን ለመከላከል እርምጃም እየወሰደ እያሰራቸው ነው የሚገኘው።
አሁን እናንተ ያረፋችሁበት ሆቴል ነው ያላችሁት?
አዎ፣ እኛ ያው ሆቴል ዘግተን ነው። እንትና መተማመን የለም። በአመራሮች መካከል መተማመን የለም። በፖሊሶች መካከል መተማመን የለም።
ምክንያቱም እከሌ ወላይታ ነው፣ እከሌ ሀዲያ ነው፣ እከሌ ሲዳማ ነው በሚለው ዙሪያ እርስ በርሳቸው መተማመን አልቻሉም። አመራሩ ራሱ ለሁለት ተከፍሏል። የመንግስትን ሀሳብ የሚደግፍ አለ፣ የምርጫ ቦርድን ውሳኔ እንጠብቅ የሚል አለ። አንጠብቅም፣ ክልል ከሐምሌ 11 ጀምሮ ክልል ሆነናል ብለው ባንዲራም ለመስቀል ሙከራ የሚያደርጉ ደግሞ የአጄቶ የሚባለው በኃይል ክልል የመሆኑን ነገር ዛሬ መጀመር አለብን የሚሉም አሉ እና አመራሮቹ እርስ በርሳቸው አልተስማሙም።
ስለዚህ እርስ በርሳቸው የሚስማሙ ሳይሆን የሚከፋፈሉ አካላቶች ናቸው ያሉት ማለት ነው።
ደብዳቤ የያዘ፣ ካሜራ የያዘ ህጋዊ ጋዜጠኛን መደብደብና መዝረፍ፣ ገንዘብ መውሰድ፣ ሞባይል መቀማት ይሄ የውንብድና ተግባር ነው፣ መንግስት ባለበት ሀገር ማለት ነው።
መልካም። እስኪ አሁን ምንድን ነው የጸጥታዋ ሁኔታ በቅርቡ የሚፈታ ይመስላል አሁን ስታየው?
ያው ሰው ከቤት አይወጣም። አሁን ሁሉም በየቤቱ ነው። በተለይ ወደዛ ወልደ ማርያም የሚባለው ወደ ማዘጋጃ ቤቱ አካባቢ፣ እዛ አካባቢ የራሱ የሲዳማ ዞን ጽሕፈት ቤትም አለ፣ የሐዋሳ ከተማ ማዘጋጃ ቤትም አለ። እዛ አካባቢ ነው ከፍተኛ ግርግር ተኩስም ያለው። ችግሩም እዛ አካባቢ ስለሆነ አይሎ ያለው ወጣቶችን የማሰር፣ እምቢ የሚሉትንም የመምታት፣ ጥይት የመተኮስ ስራዎች በመከላከያና በልዩ ኃይል እየተሰራ ነው ያለው በአሁኑ ሰዓት። ያው ጸጥ ረጭ ብላለች ከተማዋ። ሙሉ ለሙሉ የንግድ እንቅስቃሴ የለም። ሰው ከቤት አይወጣም። በቃ በምን ሁኔታ መግለጽ እንደሚቻል አይታወቅም። ሁሉም ሆቴልም ምንም ምንም አይሰራም። በቃ ሁሉ ነገር ዝግ ነው።
እንደውም እኮ አንዳንድ ባንኮችም ደንበኛ የላቸውም እንጂ ክፍት ናቸው የሚሉ መረጃዎችም ተሰራጭተው ነበር።
እሱ ነገር እውነት ነው?
ምንም አይነት ባንክ ክፍት የለም። ምንም አይነት ባንክ እኛ ተዘዋውረን መጀመሪያ አይተናል። የመንግስት መስሪያ ቤት ከፖሊስና ከመከላከያ በስተቀር ዝግ ነው። ሁሉም የመንግስት መስሪያ ቤት አልወጣም። ይሄ የራሱ official ትዕዛዝ የተሰጠበት፣ ስራ እንዳትገቡ የተባለበት ሁኔታ ያለ ነው የሚመስለው። ሙሉ ለሙሉ ማንም ሰው ስራ አልገባም። ሐዋሳ በስራ ማቆም አድማ ውስጥ ናት ብሎ መውሰድ ይቻላል።
የኢንተርኔት አገልግሎትም ተቋርጧል።
ተቋርጧል። አሁን ኢንተርኔቱ ተቋርጧል። እኛ ያው የክልሉ ፖሊስ ኮሚሽን ጋር እንደዚሁም ኃላፊው ኮሎኔል አዲሴ አወኑ ይባላሉ። እሳቸውን ቢሮ ገብተን ሪፖርት አድርገናል። የደረሰብንን ጥቃት አሳውቀናል። ምክንያቱም ሕግ ባለበት ሀገር እንደዚህ አይነት ነገር መፈጸሙን በተመለከተ አሳውቀናቸዋል። ኮሚሽነሩንም ለማነጋገር አስበን ቀርበን ነበር፣ ግን በጣም busy ናቸው። ያው የወጣቶቹም ረብሻና ግርግሩም ስላለ ለማነጋገር ጊዜ አላገኙም። ዞሮ ዞሮ አሁን በመኪና ሸኝተውን ሆቴላችን ውስጥ ነው የምንገኘው።
እንደው ራስ ወዳድ እንዳንባል እንጂ እንዴት ነው ልትመጡ ያሰባችሁት? አሁን ማለት በጣም ከባድ ነው ያለው የትራንስፖርት ሁኔታ።
አዎ ማንኛውም መውጣት መግባትም ተከልክሏል። ምንም በቃ እንቅስቃሴ የለም። መኪናም አይንቀሳቀስም፣ ደላሎችም የሉም፣ አየር መንገዱም ዝግ ነው። ምንም ነገር በቃ እንቅስቃሴ የለም።
እኛ እንግዲህ ከዚህ በተቻለ መጠን እንደተባለው እናንተ አሁን ባዶ እጃችሁን ያላችሁት፣ እጃችሁ ላይ ለትራንስፖርትና ለሌሎች ወጪዎች የያዛችሁትን ብር ተዘርፋችኋል። ከዚህ ብር ልንልክ ሞክረን አልተሳካልንም። በጣም ብዙ ነገር እየጣረን ያለ ነው። ከዚህ የቲኬት office ም ሄደን ቲኬትም ቆርጠን ነበረ በአስቸኳይ በ plane እንድትመለሱ። ከእናንተ ጋር ግን የ plane ም አየር መንገድም አገልግሎት እየሰጠ አይደለም። የሀገር ውስጥ በረራ እንደገና ኃላፊውም ይመስለኛል ቤታቸው ናቸው ያሉት፣ ስራ አልገቡም።
አዎ ዝግ ነው። ስራ አልገቡም። አዎ ምክንያቱም ያው የወጣቶቹ ሂደት ከተማ የማፍረስና በህገወጥ መንገድ ክልል ነን ብለው የማወጅ ነው ያለው ሁኔታ። ግርግሩ መጥፎ ነው። በዚህ አጋጣሚ።
መልካም። ባልደረባችን ዮናስ ደምሴ ቀጥታ በስልክ መስመራችን ከሐዋሳ ገብተህ ለሰጠን መረጃ እጅግ በጣም ከልብ አድርገን እናመሰግናለን። ተመልሰናል። ክቡራትና ክቡራን የኤችኤም ቴሌቪዥን ተከታታዮች፣ እንግዲህ የሐዋሳ ሁኔታ ያው አሁን እንደሰማነው፣ አዎ ምንም ረብሻው ጫን እያለ እየመጣ ነው።
እርምጃ እየተወሰደ ነው።
ጥሩ ነገሩ ምንድን ነው? ቀድሞ እንግዲህ የፌዴራል ልዩ ኃይልም የክልሉም ፖሊስ የክልሉም ልዩ ኃይል ቀድሞ ተዘጋጅቷል። ሌላኛው ጥሩ ነገር ደግሞ ለኛ የኛ የስራ ባልደረቦቻችንን ጋዜጠኛ ዮናስ ደምሴንና ካሜራማናችንን አላዛርን አጅበው መጀመሪያም እንደተያዙ ፖሊስ ጣቢያ ነበር የወሰዷቸው። ፖሊስ ጣቢያ ሆነው ነበር የመጀመሪያውን ዜና በቀጥታ የስልክ መስመር አግብተን ያናገርናቸው። አሁን ደግሞ ወደ ማረፊያቸው ወስደዋቸው ማረፊያ ሆነው ነው ያሁኑን ቃለ መጠይቅ የሰጡን። እንግዲህ ሐዋሳ በዚህ ሁኔታ ውስጥ ትገኛለች። ምንም አይነት ሱቅ እየሰራ አይደለም። ሁሉም ነገር ተቋርጧል። ኢንተርኔት አገልግሎትም ተቋርጧል። እኛም አሁንም ደግመን ደጋግመን የክልሉ የሐዋሳ ከተማ የኮሚኒኬሽን ጉዳዮች ኃላፊ የሆኑት አቶ መልካሙም ጋር በተደጋጋሚ ሞክረናል፣ ልናገኛቸው አልቻልንም።
አዎ፣ አሁን ምንድነው ትልቁ ነገር ኤልያስ፣ ይሄ የኮሚኒኬሽን ጉዳዮች አሁን በተደጋጋሚ እየሞከርን ያለ ነው። ምክንያቱም ይሄ ነገር እኛ ጋዜጠኞች ባልደረቦቻችን እዛ የሚነግሩን እንዳለ ሆኖ ይሄን ጉዳይ የሚመለከተው የዛው የክልሉ ኮሚኒኬሽን የሚሰጠን ምላሽ በጣም በጉጉት እየጠበቅን ነው። ምክንያቱም እዛ ላይ ያለውን ነገር ከማረጋጋት አንጻር ለህዝቡ እዛ አካባቢ አንድ መልእክት ማስተላለፍ አለባቸው። አሁን ምክንያቱም ስልክ መዝጋት አዋጭ አይደለም፣ መረጃ ለመስጠትም ወንጀል ነው።
እውነት ነው።
ስለዚህ ይሄ ነገር አሁን አፋጣኝ የሆነ ስልኮች ተከፍተው የበለጠ ወደ ማረጋጋቱና ወደ ቀድሞ ይዞታ መመለስ መቻል አለባት።
አዎ መመለስ አለበት። አሁን እንግዲህ የኮሚኒኬሽን ጉዳዮች ኃላፊ የሆኑት አቶ መልካሙ ጋር በጣም በተደጋጋሚ እየሞከርን ነው። ስልካቸው አይነሳም። እኛ ደግሞ እንደ ጋዜጠኛ ነገሩን balance እያደረግን ምን እየሆነ ነው ያለው ሐዋሳ ውስጥ፣ መንግስትስ ምን እያደረገ ነው፣ የጸጥታ ኃይሉስ ምን እየሰራ ነው የሚለውን ነገር ቀጥታ ከሚመለከታቸው አካል ከኛ አሁን ከአቶ መልካሙ የሐዋሳ ከተማ የኮሚኒኬሽን ጉዳዮች ኃላፊ ጋር ከሳቸው ሙሉ መረጃ እናገኛለን ብለን አስበን ነበረ። ስልክ ሊመለስልን አልቻለም። አሁንም እንሞክራለን። ሐዋሳ ላይ ሌሎች update ኦች ካሉ፣ ሌሎች አዳዲስ ዜናዎች ካሉ ወደ እናንተ መልሰን እናመጣለን። አሁንም አብራችሁን እንድትቆዩ እንጋብዛለን።
በነገራችን ላይ እስከዛው ድረስ ግን ሁሉም በተረጋጋ ሁኔታ ራሱን ቢያዳምጥ ጥሩ ነው። ምክንያቱም ይሄ ስሜታዊነትም ካለ እባክህ ተው አረፍ በል ብሎ መገሰጽ ጥሩ ነው። አካባቢያችንም እርስ በራሳችንም መፈታተሽ ብንችል ጥሩ ነው።
እውነት ነው።
ምክንያቱም እዛ አካባቢ ያለው አንዴ በስሜታዊነት ሆ ብለን መውጣት አይደለም። አንዳንድ ጊዜ ምንድነው እዚህ ሀገር ትልቁ ችግር አንድ ነገር ሲፈጠር ሁሉም ሰው በማያገባውም በሚያገባውም ዝም ብሎ ይወጣል።
አዎ ብሎ መጠየቅ የለም።
ለምን እንዴት ነው ብሎ መጠየቅ አይችልም። እና ይሄ ስሜታዊነት ይሄ አጉራ ዘለልነት መውጣት መቻል አለበት።
አዎ የዚህ
ይሄ አስተሳሰባችን መቃኘት አለበት። ጥሩ አስተሳሰብ ለዚች ሀገር ማሰብ አለብን። ሐዋሳ እኮ በጣም ደማቅ ውቢቷ ከተማ ነው የምንላት አይደለ? እንዲህ አይነት ችግር ሲፈጠር ምንድነው ችግሩ? እንዴት እንፍታው? መንግስት እንደ መንግስት የቤት ስራውን ሲሰራ፣ ማህበረሰቡና አካባቢው ያለው ደግሞ ችግር እንዴት እንፍታው የሚል ጥያቄ ነው ማንሳት እንጂ እንደው አንድ side አድርገህ ሚዛናዊ ባልሆነ ሁኔታ ሀገርህን ማተራመስ ሰው ያልቃል።
ተገቢ አይደለም።
አዎ ሰው ያልቃል። ወጣቶች ይጎዳሉ፣ የመንግስት ንብረቶች ይጎዳሉ።
ይጎዳሉ።
ይሄ አይነት ነገር ስላለ እንደው በሰከነ አእምሮ ወደ ራሳችን ተመልሰን ራሳችን እንድንፈትሽ ራሳችን እንድንጠይቅ ብናደርግ በዚህ አጋጣሚ መልእክታችን ብናስተላልፍ ጥሩ ነው።
እውነት ነው። እንግዲህ ባልደረባችን ዮናስም እንደነገረን ከሆነ አሁን ይሄ group የኛው team group እየሄደ ቤቶች፣ የመንግስት ንብረቶች በተለይ መኪና እና ደግሞ አመራሮቹንም ጭምር የእነሱንም ቤት እየሄደ እያቃጠለ እንደሆነ ነው። ይሄ ምንም ጥቅም የለውም። የምርጫ ቦርድ 5 ወር ታገሱኝ ብሏል። 5 ወር በጣም ትንሽ ነች። የክልልነት ጥያቄው ይነሳ ነበር ከተባለበት ጊዜ አንጻር ሲታይ፣ በንጽጽር ሲታይ 5 ወር በጣም ትንሽ ጊዜ ነች። መታገስ ጥሩ ይመስለኛል። ይሄ አይነት እንቅስቃሴ የከፋ ነገር ያመጣል። ሐዋሳ ውስጥ እጅግ በጣም ብዙ ኢንቨስተሮች አሉ፣ በጣም ብዙ ቱሪስቶች አሉ፣ በጣም ብዙ ተማሪዎች አሉ። አሁን የዛ ሁሉ ተማሪ ወላጅ ይጨነቃል። እኛም ይኸው በእኛ ጋዜጠኞች ምን ያህል እየተጨነቅን እየተጠበብን እንደሆነ እናውቃለን። በተቻለ መጠን ወደ አዲስ አበባ እንኳን ልናመጣቸው ሞክረን በምንም አይነት መልኩ ልናመጣቸው አልቻልንም።
በነገራችን ላይ ከዛ ውጪ ላቋረጥኩ እንጂ አሁንም መንግስት አካባቢ እዛ ላይ ሽኩቻዎች አሉ። እርስ በርስ ያለ መስማማት፣ እርስ በርስ ያለ መግባባት፣ እርስ በርስ የመከፋፈል ነገር እንዳለም ዮኒ ነግሮናል። ይሄ ነገር መንግስት ራሱ የቤት ስራውን ካላጸዳው እንዴት ነው መፍትሄ ሊመጣ የሚችለው? ስለዚህ ይሄ ነገር በተረጋጋ ሁኔታ ነገሮችን እንደው ሰከን ብለው ቁጭ ብለው ካቢኔው ተሰብስበው መወሰን መቻል አለበት።
እውነት ነው።
መነጋገር ያስፈልጋል። አንተ እንዳልከው ምርጫ ቦርድ 5 ወር ጊዜ ከተሰጠ 5 ወር መጠበቅ ነው ያለባቸው።
መልካም እውነት ነው።
ነገሮችን እንደው በስሜታዊነት ባናደርጋቸው የሚል መልእክት ነው የምናደርሰው በዚህ አጋጣሚ።
እውነት ነው። መልካም ክቡራትና ክቡራን የኤችኤም ቴሌቪዥን ተከታታዮች፣ በሰሞነኛ ጉዳያችን የምንነጋገርበት ፕሮግራማችን ይሄንን ይመስል ነበረ። በቀጣይ አዳዲስ ዜናዎች ካሉ ወደ እናንተ ይዘን እንቀርባለን። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ፕሮግራሙን በመምራት አብረናችሁ የቆየነው እኔ ኤልያስ ደግነትና ባልደረባዬ ተስፋዬ ገብረ ማርያም ከቴክኒክ እና ከካሜራ ባለሙያችን ከአብዱል ሐኪም አበሻ ጋር በጋራ በመሆን ነው። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን።